ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ማዕበል ምዕራፍ 2 ክፍል 6ን ይዤላችሁ መጥቻለሁ። በክፍል 5 ሜቴ የመኪናው ጎማ ተንፍሶበት የጎማ መንፊያውን ሊያመጣ ወደ ቤቱ ተመልሶ ነበረ። የጎማ መንፊያው ደግሞ የነበረው ኦስማን ያስቀመጠው የፖለቲካ ጋዜጣ ላይ ነው። ምን ይፈጠር ይሆን? አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። ሜቴ የመኪናውን ጎማ እንደተመለከተ ወዲያውኑ ወደ ቤት ይመለሳል። የቤቱን ደረጃ በመውጣት ላይ ሳለ የጎማ መንፊያው እንጨት ቤቱ ውስጥ እንደሆነ አስታወሰ። ወዲያውኑ መቴ ይመለስና ወደ እንጨት ቤቱ ይገባል። እንጨት ቤት ውስጥ እንደገባ መቴ የጎማ መንፊያውን ፊት ለፊቱ ላይ ያገኘዋል። ጎማ መንፊያውን አንስቶ ሊሄድ ሲል መቴ ጋዜጣውን ይመለከታል። ወዲያውኑ ጋዜጣው ምን እንደሆነ ለማወቅ ጋዜጣውን ያነሳል። ጋዜጣውን በተመለከተ ጊዜ ግን ሜቴ በጣም ደነገጠ። ሜቴ የጋዜጣ ጽሑፎችን ሲመለከት በጣም ተናደደና ወደ ቤት እየሮጠ ይሄዳል። ወዲያውኑ በሩን በኃይል ኳኳኳኳ ያደርገዋል። ቁርስ ላይ የነበሩት ቤተሰቦቹም በጣም በመደናገጥ ጄሚሌ ተነስታ በፍጥነት በሩን ትከፍተዋለች። ሜቴ ጄሚሌን ገፍትሯት ወደ ኦስማን ይሮጣል። ኦስማን ፊት ላይ ሲደርስም ጋዜጣውን እየጠቆመ ይሄ ምንድን ነው? ይሄ ምንድን ነው ይለዋል። ሜቴም በጣም በመናደድ ጋዜጣውን ጠረጴዛው ላይ ይበትነውና መልስልኝ፣ ይሄ ምንድን ነው ይለዋል። ኦስማን ግን ምንም መልስ አልመለሰም። ከመቀመጫው ብድግ ይልና ምንም መልስ ስላጣ እናቱን የወንድሙን እንዲሁም የአያቱን አይን አይን እየተመለከተ መቁለጭለጩን ይጀምራል። ያሊ እናት ግን ዴኒዝን ይዛ ወደ ሌላ ክፍል ትሄዳለች። ዴኒዝም የሙሉ ቤተሰቡን አይን አይን እየተመለከተች ግራ ተጋብታለች። ወዲያውኑ ሜቴ ወደ ኦስማን ጠጋ ይልና መልስልኝ፣ ይሄ ምንድን ነው? ምንድን ነው እየተካሄደ ያለው? መልስልኝ ይለዋል። ጄሚሌም ጋዜጣውን እንደማንበብ እያለች ኦስማን ልጄ አላረካውም አደለ? ኦስማን ትክክል አይደለም አይደለም ማየው እያለች ትለዋለች። ኦስማን ግን ምንም አልመለሰላትም። ሜቴም ምንድነው መልስልኝ እያልኩህ ነው እያለ ይጨቀጭቀዋል። መልስላት መልስላት ይለዋል ሜቴ። ጄሚሌም የኔ አይደለም በለኝ፣ እውነት አይደለም በለኝ እያለች ኦስማንን ትጠይቀዋለች። ወዲያውኑ ኦስማን ተረጋጉ ተረጋጉ የኔ አይደለም ይላቸዋል። ጄሚሌም ግራ በመጋባት ይሄ ምንድን ነው ታዲያ? እንዴት እዚህ ቤት ሊገኝ ቻለ? እንዴት ሊገኝ ቻለ? እያለች ወደ ኦስማን ትጠጋለች። ኦስማን ግን ጄሚሌ ላይ የነበረውን ጋዜጣ ከእጇ ላይ ነጥቆ ጠረጴዛ ላይ የተበታተኑትን ጋዜጣ እንዲሁም ሶፋ ላይ የነበሩትን ለቃቅሞ የኔ አይደሉም፣ የኔ አይደሉም፣ የኔ ጥፋት አይደለም፣ የኔ ጥፋት አይደለም እያለ ጋዜጦቹን ለቃቅሞ ለመውጣት ይሞክራል። ሜቴም እና የማን ነው ምንድን ነው እያለ ለማስቀረት ይሞክራል። አትሄድም ለማለትም ይሞክራሉ ጀሚሌና ሜቴ። ኦስማን ግን የዛ የተረገመ ነው እያለ ይዞት ይወጣል ጋዜጣውን። ኦስማን ራስክን አረጋጋ፣ ኦስማን ራስክን አረጋጋ ይለዋል። ኦስማንም የኔ አይደለም አልኩ፣ የኔ አይደለም አልኩህ እያለ ምንም የወንድሙን ነገር ሳይሰማ ጋዜጣውን ይዞ ጥሏቸው ይወጣል። ጄሚሌ በእናትነቷ ብትለምነውም ኦስማን ግን ምንም ሊሰማት አልቻለም። ኦስማን ከቤቱ ወጥቶ ጓደኛው ወደሚገኝበት ሰፈር ያቀናል። ወዲያውኑ ጓደኛው እስኪመጣ ድረስ ይጠባበቀዋል። ጓደኛው ኦስማንን በተመለከተ ጊዜ በዚሁ ጋዜጣ ምክንያት የኔ ነው ብሎ አባቱን ዋሽቶለት ወደ ራሱ ቤት እንደወሰደው እንዲሁም በአባቱ ዘንድ ጥሩ ልጅ እንዳልሆነ ታይቷል። ለዛም የኦስማን ጓደኛ ኦስማንን በጣም ፈራው ሲመለከተው በጣም እየተሽቆጠቆጠም ደህና ነህ ጓደኛዬ ይለዋል ኦስማንን። ኦስማንም አረፍ ካለበት ግንብ ላይ ይወርድና ከቤተሰቡ እንዲሁም ከሱ አባት የተጣላበትን ጋዜጣ ከተቀመጠበት ስር ያነሳና ጓደኛው ይሰጠዋል። ወዲያውኑ ጓደኛውን በቦክስ ይመተዋል። ጓደኛውም መሬት ላይ ይዘረራል። ኦስማን ጓደኛውን በቦክስ ከዘረረ በኋላ ዞር ብሎ እንኳን ሳያየው እቃውን ሰብስቦ ጥሎት ይሄዳል።
ጓደኛውም አንበሳ ይለዋል ኦስማንን ከወደቀበት ቀና ብሎ። ሌላኛው ደግሞ ብዙ ነገሮችን ያጣው አካን ነው። አካን ከእስር ቤት ከወጣ በኋላ ልጁንም እንዲሁም የሚያፈቅራትን ልጅም አጥቶ ብቻውን ለዓመታት ተዘግቶ በነበረ ቤት ውስጥ እየኖረ ነው። አካን ጀሚሌ ቤት ውስጥ ሄዶ በነበረበት ጊዜ ዴኒዝ ወደ ቤተሰቦቿ ፎቶ እያመለከተች ይቺ እናቴ ነች፣ ይሄኛው አያቴ ነው፣ ይችኛዋ አያቴ ነች፣ ይችኛዋ ደግሞ አክስቴ ነች እያለችው ነበረ። አካን በዚህ ሰዓት ያንን እያስታወሰ ነው።
ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ አካን ይህንን ነገር በዚህ ሰዓት ለምን አስታወሰ የሚለውን በክፍል 7 ይዤላችሁም ቀርብ ይሆናል።
ኃይሌ ምንድን ነው ዘጋው?
ስለቆያችሁ አመሰግናለሁ።